ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም ነው። ሪች ነኝ። ዛሬም እንግዲህ እንደተለመደው እናንተን ይጠቅማል፣ ትጠቀሙበታላችሁ ብዬ ያሰብኩትን አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። እንደምትወዱት ተስፋ አደርጋለሁ። ዛሬ እንግዲህ ይዤላችሁ ወደ ቀረብኩት ቪዲዮ ከመሄዳችን በፊት አዲስ ለሆናችሁ ዩቲዩብ ቻናል ተከታታዮቼ like፣ share፣ subscribe በማድረግ እንዲሁም የደውል ምልክቷን በመንካት ቤተሰብ መሆን እንችላለን። አዳዲስ የምለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። እንዲሁም ነባር ለሆናችሁ ዩቲዩብ ቻናል ተከታታዮቼ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ዛሬ እንግዲህ ይዤላችሁ የቀረብኩት እንደሚታወቀው ወቅቱ ፀሐይ ነው። ጠዋት ላይ ንፋስ አለ፣ ብርድም አለና ፊታችንን ያ ንፋስም ሆነ ሊሆን ይችላል ፀሐዩ ፊታችን ላይ ጥሩ አይደለም እና ፊታችንን ሊጎዱት ይችላሉ እና ፊታችን ደረቅ እንዲሆን ወይም ደግሞ ፊታችን ደረቅ እንዲሆን ያደርጋል ማለት ነው። እና ፊታችንን ወይም ደግሞ ለደረቀ የፊት ቆዳ እንዴት ማለስለስ እንዳለብንና ፊታችንን እንዴት ውብና የለሰለሰ እንዴት ማድረግ እንዳለብን ነግራችኋለሁ ማለት ነው። በተለይ በተለይ ለደረቀ የፊት ቆዳ በጣም ፍቱን የሆነ ነገር ነው የምነግራችሁና ፊታችሁ ትንሽ ደረቅ ያለ ከሆነ በቀላሉ እቤት ውስጥ በማዘገጃጀት እንዴት ማለስለስ እንዳለባችሁ ነው ማለት ነው የምነግራችሁ። እንግዲህ ለደረቀ የፊት ቆዳ አንዱ ከሚያስፈልገን ነገር ውስጥ አቮካዶ ነው። አቮካዶ እንግዲህ በቀላሉ ማግኘት እንችላለን። አቮካዶ እንደሚታወቀው በውስጡ ብዙ ካሎሪን እና ዘይቶች ስለያዘ ለደረቀ የፊት ቆዳ ግሩም ነው ማለት ነው። እና በቤት ውስጥ እንዴት ማዘጋጀት እንችላለን የሚለውን ስናይ ደግሞ አዘገጃጀቱ እንዴት ማዘጋጀት አለብን? ግማሽ አቮካዶ በትንሽዬ ሳህን ውስጥ እናደርጋለን ማለት ነው። በንጹህ በትንሽዬ ሳህን ውስጥ ግማሽ አቮካዶ ካደረግን በኋላ አንድ የሻይ ማንኪያ ማር፣ አንድ የሻይ ማንኪያ ማር እንዳትረሱት። ከዛን አንድ የሻይ ማንኪያ ማር ካደረግን በኋላ ሁለቱንም አንድ ላይ በሳህን አድርገን መቀላቀል ማለት ነው። በደንብ ከቀላቀለው በኋላ ከዚያም ፊታችን ላይ ተቀብተን ከ10 እስከ 15 ደቂቃ ፊታችን ላይ ማቆየት ማለት ነው። ግን ይህንን ፊታችን ላይ ከመቀባታችን በፊት ምንድነው ማድረግ ያለብን? ሁል ጊዜ የምነግራችሁ አንድ ነገር ፊታችንን ለመቀባት ስናስብ ፊታችንን መታጠብ አለብን። ፊታችንን ከታጠብነው በኋላና ፊታችንን በፎጣ ካደረቅነው በኋላ፣ ፊታችንን ንጹህ ካደረግነው በኋላ መጠቀም ያለብን ወይም ደግሞ ፊታችንን መቀባት የምንፈልገውን ነገር መቀባት አለብን ማለት ነው። እንደነገርኳችሁ ይሄንን አቮካዶና አንድ የሻይ ማንኪያ ማር አንድ ላይ በመቀላቀል ፊታችንን በመቀባት ፊታችንን ማለስለስ እንችላለን ማለት ነው። ለደረቀ የፊት ቆዳ በጣም ፍቱን የሆነ ነገር ነው ማለት ነው። ይሄንን በየቀኑ ብናደርገው ፊታችን ለስላሳና ያማረ ይሆናል ማለት ነው። ተመልካቾቼ እንግዲህ እንደወደዳችሁ ተስፋ አድርጋለሁ። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። አመሰግናለሁ። Bye bye።